በኢትዮጵያ መሰረታዊ የሚባሉትን የልማት ዘርፎች በፋይናንስ እንዲደግፍ የተቋቋመው የኢትዮጵያ ልማት ባንክ ከዓመታት አስቀድሞ ለሌሎች ከመትረፍ ይልቅ የገዛ ሕልውናው አደጋ ውስጥ ገብቶ ነበር። በባንኩ ውስጥ እዚህም እዚያም ይታዩ ከነበሩ ክፍተቶች መካከል አንዱ የፍትሐዊ ተደራሽነት ጉዳይ ቀዳሚውን ቦታ ይይዛል። ባንኩ ከሀገራዊ ለውጡ አስቀድሞ የልማት ሳይሆን የፖለቲካ መጠቀሚያ ሆኖ ስለመቆየቱን የሚያነሱት በልማት ባንክ የጅጅጋ ዲስትሪክት ኃላፊ፣ ባንኩ ባለፉት 5 ዓመታት ግን ያደረገው የሪፎርም ስራ ባንኩን ከውድቀት የታደገ ብሎም ከዚህ ቀደም ይነሳበት የነበረውን የተደራሽነት ችግር መፍታት እንዲችልም ያደረገው ነው ብለዋል።
ልማት ባንክ ላይ ሲነሳ የነበረው ጥያቄ የተደራሽነት ጥያቄ ነው። በሁሉም ክልሎች ለሁሉም ማህበረሰብ ተደራሽ አልነበረም የሚል ጥያቄ ነው። መንግስት ባከናወነው የሪፎርም ስራና ባንካችንም ባከናወነው ዝርዝር የሪፎርም ስራ የኢትዮጵያ ልማት ባንክ በሶማሌ ክልል ዲስትሪክት ቢሮ ከፍቷል። ከባንካችን ሪፎርም በፊት ግን አንድ ቅርንጫፍ፣ ሁለት ቅርንጫፎች ነበሩ ማለት ይቻላል። እነዚህ ቅርንጫፎች ግን ይህን እዚህ ግባ የሚባል ስራ የሚሰሩ አልነበሩም። ማህበረሰቡን አያገለግሉም። አስፈላጊውን ልማታዊ አገልግሎት፣ ልማታዊ support አይሰጡም ነበረ።
የኢትዮጵያ ልማት ባንክ አሁን ላይ በሶማሌ ክልል ብቻ አራት ቅርንጫፍ ጽህፈት ቤቶችን በመክፈት አገልግሎት እየሰጠ ይገኛል። በ lease financing፣ በ conventional፣ በ project financing እና በ sharia compliance በሚባሉ መንገዶች የብድር አገልግሎትን በክልሉ እየሰጠም ነው። ባንኩ በክልሉ በዚህ መንገድ የብድር አገልግሎት ተጠቃሚ እንዲሆኑ ካደረጋቸው ተቋማት መካከል አንዱ የዳይመንድ የዱቄት ፋብሪካ ሲሆን፣ በገበያ ውስጥ ተፈላጊ የሆኑ ምርቶችን እንዲያቀርብም የክልሉ ልማት ባንክ በዘመናዊ የማሽን አቅርቦት በኩል ያደረገው ድጋፍ ወሳኙን ስፍራ ይይዛልም ተብሏል።
ማሽኑ pneumatic system ነው። Pneumatic system ማለት automatical ነው። ጥቂት manual ነው ያለው። አያይዞ ነው እየሰራ ያለው። በፊት ከነበሩት manual ማሽኖች update ተደርጎ የተሰራ ነው። ይሄ ማሽን የሚያመርታቸው ለመኮሮኒ፣ ለፓስታ፣ ለብስኩት የሚያገለግል ዱቄቶችን ነው የሚያወጣው።
Proposal ስናቀርበው ወደ ልማት ባንክ፣ ልማት ባንክ ጥሩ ነው ያደረጉን። Proposal ተቀብሎ ፕሮፎርማ አዘጋጀን። ወዲያው ብዙ ጊዜ ሳይወሰድ ወዲያው ነው የገዛልን ማሽኑ። በእኛ በኩል ያለው criteria ምናምን አሞልተን ብዙ ጊዜ አልወሰደም።
የኢትዮጵያ ልማት ባንክ ራሱን ሪፎርም ከማድረጉ በፊት በክልሉ ከልማት ባንክ አገልግሎት ያገኙ አራት ፕሮጀክቶች ብቻ መሆናቸው ሲነሳ፣ አሁን ግን ከ70 በላይ ፕሮጀክቶች ከባንኩ አገልግሎት እየተሰጣቸው ስለመሆኑ ተነስቷል። ከነዚህ የፋይናንስ ተጠቃሚ ከሆኑ በክልሉ የሚንቀሳቀሱ ፕሮጀክቶች መካከል በግንባታው ዘርፍ ያለውን የተፈጨ ድንጋይ አቅርቦትን ለመሙላት የተቋቋመው የጋማ ክሬሽን ኮንስትራክሽን ሌላኛው ነው ተብሏል።
በጣም አዋጭ መሆኑን እሱ አጥንተናል፣ እናውቃለን። ልማት ባንኩ ጋር በጣም ግንኙነታችን፣ በጣም communication ኣችን ሀሪፍ ነበረ። አሁን ይሄ ፕሮጀክት እስከ አንድ አመት ከግማሽ፣ ቢበዛ 2 አመት ነበረ ጀምሬ፣ እነሱም በጣም ብዙ ነገር አግዞናል። Market ኡ በጣም አለ ማለት ይሄ ድንጋይ በጣም ከተማው በጣም እየፈለገች ነው።
እዚህ ጅጅጋና አካባቢው almost ሶማሌ ክልል ማቸለው የተፈጨ ድንጋይ የሚመጣው ከድሬዳዋ አካባቢ ነበር። በጣም በከፍተኛ ትራንስፖርቶች፣ በጣም በከፍተኛ ዋጋ፣ በውድ ዋጋ ደንበኞቻችን ካለው ከፍተኛ የ construction demand አንጻር ከፍተኛ market እያገኙ ነው ያሉት። ገንዘቡን ቅድሚያ ለመክፈል፣ የሚጠበቅባቸውን ክፍያ በአግባቡ ለመፈጸም በጣም ዝግጁ ናቸው። ከፍተኛ ተነሳሽነት ነው ያላቸው። ለባንኩ ትልቅ አክብሮትና ምስጋና ነው ያላቸው። ስለዚህ ምንም በየጊዜው የሚገጥማቸውን ችግርም እንደ ዲስትሪክትም እንደ ባንክም በቅርብ ነው የምንከታተላቸው። ቢያንስ በ3 ወር አንድ ጊዜ formal የሆነ follow up እናደርጋለን።
ከማይክሮ ፋይናንስ የመጡ ግን ደግሞ አድገው ወደ ባንክ ስርዓቱ መምጣት ያልቻሉ መካከለኛና አነስተኛ ኢንተርፕራይዞችን ባንኩ የሚደግፍበት ስርዓት የ lease financing ስለመሆኑ የዲስትሪክት ኃላፊው ይናገራሉ። የ lease financing በስፋት አገልግሎት የሚሰጣቸው ስራ ማስኬጃ ገንዘብ ብቻ ያላቸው ግን ደግሞ የተሻለ ሀሳብና የስራ እንቅስቃሴ ያላቸው ቢዝነሶች ስለመሆናቸውም ተናግረዋል።
ይሄ system ከፍተኛ የስራ እድል ለመፍጠር፣ ኢንዱስትሪን ለማስፋፋት፣ ቴክኖሎጂ transfer ለማድረግ የሚጠቅም ዋነኛ የአገር ኢኮኖሚ እድገት፣ ለአገር ኢኮኖሚ እድገት ከፍተኛ contribution ያለው ሴክተር ነው። Small and medium enterprise በ lease financing ነው support የምናደርጋቸው። እነዚህንም በጣም ሰፊ፣ አብዛኛው የኛ ፕሮጀክት እንደውም በ lease financing ነው። በጣም ብዙ ጥያቄ ነው ያለው። እነዚህ lease financing ኦች አንደኛ import ን substitute ለማድረግ ኢኮኖሚውን ያግዛሉ። አንዳንድ ከውጭ የሚመጡ እቃዎችን እንዳይመጡ እዚሁ በሀገር ውስጥ ምርት ለመሸፈን የሚጠቅሙ ናቸው። እኛ ደግሞ እዚህ ድንበር አካባቢ ስላለን አሁን በሂደት እየተዘጋጀን ያለነው ኤክስፖርት ሁሉ ለማድረግ ነው።